ለታች የሆነ ሁለተኛ አባት በረመዳን በዒድ ብቻ በሁለት ጎኖች ሆኖ ስለሚፈልገን ስለሚያጽናናን ሁለተኛ አባታችን ብቻ ለእኛ ልዩ ስጦታችን ነው ይላሉ። ሰብርን የእሱን ሀሳብ በሙሉ እጋራለሁ። በማህበራዊ ድጋፍ ሰጪ ምን ትላላችሁ? ሰኪና አላህ ይስጥልን። ሳታውቀን ሳናቃቸው በወንድሞቻችን ጥሪ ብቻ ከጎናችን በመቆማችሁ ያለ አብሮነት በጣም ከፍ ያለ ነው። ብቻ ምን እንደምል እንጃ። አላህ ጀዛችሁን ይክፈላችሁ። ሰብሪናም እንዲህ ገለጸች። የማህበራዊ ዓለም መኖር ምን ያስከትልብሃል? ስኪና አረ በጣም ከባድ የህልውና ጉዳት ነው። ምን እንደሚለኝ እንጃ ይጨልማል። ሰብር የመኖር ያለመኖር ጉዳይ ነው። በጣም ከባድ። አሁን ትንሽ የመሰናከል ችግር እክል አለ። ማህበረሰቡ ፖሊሲን በአጠቃላይ ደጋፊዎች እንዴት ይቀጥላል? ሰኪንና አዲሱ ዩኒፎርም፣ አዲስ ቦርሳ፣ ደብተር ይዛ ጫማዎቿን የተቀደደ ያረጀ ሲሆኑ ትንሽ ስሜት ስለሚጎዳት በአዲስ ትምህርት ዘመን ጫማ እንዲገኝ ቢያደርግም ጥሪ ነው። ቤተሰቦቿ በራሳቸው እንደቻለችው ለስራ መነሻ የሆነ ድጋፍ ቢሰጧት ጥሩ ይመስለናል። ወንድሞቼ ከ10ኛ ክፍል በኋላ ውጤት ሊሰጥ ሰፍ ከሚለው አንዲትም ተብሎ ስራ የሚያገኝበት እድል ቢመጣላቸው በቤተሰብ ይረዳሉ፣ ራሳቸው ይጠብቃሉ። ይህ ቢታሰብም የሰብሪና የእሷ ሂሳብ እንዳልሆነ በተወሰነ ወራት ልክ እንደፊቱ ሰበሰበች ምክር ተገለጸ ብትሰጣትም በጣም ሀሪፍ ይሆናል ብታደርግላት። በዚህ አይነት ድጋፍ ያልታለፈ ባለ አቅም የማህበረሰቡ ክፍሎች ምን ይጠበቅብናል ብለን እናስብ። ሰኪና ስለ ጉዳዩ የገንዘብ መፈጠር ስራ መስራት፣ የየቲሞችን ቤት ኑሮ በወላጆቿ በአካል እንዲያዩ ማድረግ፣ ድጋፏንም ከትንሽ ጀምራ ማድረግ ብዙ ጠየቅ እንዳይሸሽም እንዳያሽ ከአባቷ ሞት በኋላ ያጋጠማቸው ስሜት እጅግ አቃጣይ ካለ ስኪና ዝምታ። ስኪና አባቷን እያለች ይጠይቃል የነበረው አጎታቸው የአባታቸው ሞት ተከትሎ ቤታቸው ያለመድረስ በጣም የሚሰማኝ አሳዛኝ አስማሚ ጉዳይና የማይደርሰኝ ህመም። እናት የልጇን አባት በህይወት ስለ ኑሮ እንዴት እንደነበረ ካረፈስ በኋላ ወይዘሮ ሶፊያ ለጽሁፉ ሲባል ስማቸው የተቀየረ በቤቱ እየተገዘ ኑረን እገዛ ነበር። አሁን ብቻዋን ከአምስት ልጆች ጋር አቅም በመድከሟ ችግር ላይ ግን አልሐምዱሊላህ። ወደ ማህበረሰቡ እንዴት መጣች? ምንስ ድጋፍ አገኘች? ወይዘሮ ሶፊያ ሰው ሲመዘገብ አይታ ፊቷን መስጂዱ ተመዝግባ ከዚያ በኋላ ወደ ቤቷ የቀልብ ጤና ዴቆት ይዛ እንገኛት ነበር። ልጆቿ ኑሮ ስታስር ለነገሩ የብቻ ሳይሆን ችግሩ የረጅም በስጋት መራቅ፣ በቦታው እውቀት መሰባሰብ ቦታ ሌሎችም ጉልህ ችግሮች ነበሩ። ብዙ ጎድሎባታል። ግን አልሐምዱሊላህ ትላለች። ከማህበረሰቡ ድጋፍ በኋላ የተገኘ እፎይታ አለ። ወይዘሮ ሶፊያ በጣም አለ እንጂ ለልጆችስ እንዴት ይህንን ያማረስ ነበር። አረኔ አልሐምዱሊላህ ብላ ጌታዋን አመሰገነች። ደጋፊዎቹ ምን ይላሉ? ወይዘሮ ሶፊያ አላህ የሰጣትን ጥሩ ስራ ለራሷ ነውና አላህ ያገዛቸውን እናትንም አላህ ይጠብቅላችሁ፣ ልጆቻችሁንም አላህ ይጠብቅላችሁ አለች።
በመቀጠል ምን ያደርግ ይሻላል ይላል ደጋፊው። አሰጣ አንጻር ከአሰጣጥ አንጻር ወይዘሮ ሶፊያ ቤታቸውንም ብታዩት እና የፈረሰ የሚፈርስ ስላልሆነ አንድ ቀን ብታረዱኝ ጥሩ ይሆናል። አላህ ይሰጣችኋል፣ አላህ ይጠብቃችኋል። አልሐምዱሊላህ ትስስራችሁን ላቅ ያለ መጠየቅ አመሰግናለሁ አለች። የየቲሞች አባት ማጣት ዋናው ይህ ደግሞ ስነ ልቦና ላይ የሚደርገው ጫና መረር ነው። የቲሞች ለማወቅ ቤታቸው እፎይታ ገብቶ መቀመጥ ሰፋ ገንዘብ ይሰጣል። የቲሞች ማገዝ፣ ማብቃቃት፣ ከፍ ከክፉ ማድረግ ነገ በአኼራ የረሱል ዐለይሂ ሰላም ደረጃ ቅርቢቱ ካስገኙት በዚህ ታላቅ መታደል ውስጥ ያልተሳተፋችሁ አቅም ያላችሁ በተለይም የሀገር ውስጥ ባለሀብቶች ራሳችሁን በብርቱ ጠይቁ፣ ንቁ፣ ልብ ግዛ። ይህ እድል ከሞትን በፊት ሸምቱት፣ ከመሞታችን በፊት ሸምቱት ይላል። ሱብሃነላህ። አንዲት እናት እዚህ ላይ አሁን ምን ያስተምራል? አንዲት እናት ባሏን ካጣች በኋላ ልጆቿን ለማስተማር ልጆቿን ለማኖር ያልከፈለችው ዋጋ የለም። ሀተ ቤት ቤት እስከ ማጣት ደርሳለች። ነገር ግን በየአንዳንድ ምርጥ ሙስሊም ወንድሞች በመልካም ወንድሞች ደግሞ ጥሩ ነገር ላይ ሆና ግን ባይኖራትም ደግሞ ሱብሃነላህ አላህን ታመሰግናለች፣ አልሐምዱሊላህ ትላለች። እና ይሄ ነገር ምን ያክል ጸጋ እንደሚያጎናጥፍ እነዚያ ሰዎች ደግሞ እሷን ረዷት፣ ቁም ነገር ላይ ደረሰች። ያ ነው እንግዲህ የቲሞች በየቲሞች አንደበት በየቲሞች በተግባር ላይ ሁነው ሲታይ ለአድራጊውም ገብታችኋል። መልካም ነገር ሰርታችሁ ያ መልካም ነገር ደግሞ አብቦ ስታዩት በጣም ያምራል፣ በጣም ደስ ይላል፣ በጣም እርካታ ይሰጠናል። እና ምርጥ ወንድሞችን ምርጥ እህቶችን አላህ ከነሱ ጋር ይሁን፣ አላህ ይገዛቸው። ዛሬ በዚች በቆሸሸች ዓለም አለን ብለው ተነስተው የታችን ህይወት እንደዚህ ቀይሯት አላህ ደግሞ የነሱንም ምንዳቸውን ከፍ ያደርግላቸው እላለሁኝ። ኢንሻአላህ ይቅርታ ኢንሻአላህ። እና ሁላችንም ግን ምን እየሰራን ነው? በየቲሞች ጉዳይ ምን እየሰራን ነው? እኔ ራሴ ምን እየሰራሁ ነው ያልኩት ሀቂቃ ማለት ነው። አላህ ይገዛል። ገንዘብ አይጠቀምም፣ ሀቂቃ አይጠቀምም። ጠዋትም ማታም ለሱ ነው የምንለፋ አይደል? ያችን እረፍት ተረፍታችን በኋላ ጥሩ እሱ ነው። ጠዋትም ማታ ስራ የማይል ሰው አለ። ስራ አለኝ የማይል ሰው አለ። ያለ ስራ ውሎ የሚያድር ሰው አለ? የለም። እዚች ለዱንያ ለዚች ቆሻሻ ሀገር ማለት ነው። እና አላህ ሱብሓነሁ ወተዓላ ቀልባቸውን ከመለሰላቸው መልካም ነገር ከሚያደርጉ ሰዎች መካከል ያድርገን፣ ተግባሪዎች ያድርገን። በምላስ ብቻ አይደለም። ንቃ፣ ልብ ልብ ግዛ፣ ይህ እድል ከመሞትህ በፊት ተሸለመው ይላል። ስራ ዛሬ ነው፣ ነገ ሂሳብ የሚዛን ቀን ነው። የተሰጣችሁ ስራ እድል ተጠቀሙ። ያለ እድል የሚገኝ አንድ ብቻ እንደሆነ አትዘንጉ። የሰኪና አበባ አስቦት በየቲሞች ምትክ አታሁት የምትየው ምንድን ነው ላለኩት አባትነት ነው። ያጣችው ታላቅ አበባ ነው። አባትነት ከማጣት በላይ ምንስ ማጣት አለ? አዎ በዚች ዱንያ ላይ ሄጋ ቀላል ይመስሉናል ቤተሰቦቻችን፣ ግን ሲኖሩ አናውቅበትም። ያጣናቸው ቀን ግን የእነሱ ጎደሎ ይገባናል። ያ ቀን መጥቶ ከምንጸጸት ይልቅ አሁን ላይ ሆነን ቤተሰቦቻችንን እንጠይቃቸው፣ እንዘይራቸው፣ የት ናችሁ እንበላቸው። ሀቂቃ ውይ ሀቂቃ ወደ ራሴ ይሄ 2 ቀን አባቴን አጥቼው ስልክ ስልደውል ቀልቤ እሱ ጋር ነው ያለው። በቃ መረጋጋት የሚባል ስሜት የለም እኔ ጋር። ስልክ ስደውል ላገኘው አልቻልኩም። ኔትወርክ ችግር ነው በእርግጥ። እና በዚህ ሳምንት ውስጥ ነው እንግዲህ ሳምንት አልሞላንም አግኝቼዋለሁ። ሳምንት ዕለታ አሁን እንግዲህ ሳምንታችን ማለት ነው። ቀልቤ እንዲህ ነው እንትን የሚለው ሰላም እንደሆነ አውቃለሁ። ሰላም ነው አባቴ።
ግን አላወራሁትም። እህቴ ጋር ደውዬ እህቴን አግኝቻታለሁ፣ ደህና ነው አግኝቼዋለሁ፣ መጥቶም ነበር ብላኛለች። ግን ቀልቤ ወላሂ እንዲህ ነው የሚሆነው። በቃ ምን ይሆን አባቴ ላይ ደጋ ስለሚወጣ ምናምን በቃ በጣም እጨነቃለሁ። በጣም ውስጤ እንዲህ ነው እያተበተበ ያለው። ስኳር ስራልኝ ስላለ አቤ ሲመጣ ደውዪልኝ ብያታለሁ ለሲስቴር ራሱ ማለት ነው። እና ጠይቋቸው፣ በአቅማችሁ ዘይሯቸው ነው የምለው። ምክንያቱም ይቺ ቀን መጣ ከመጸጸታችን በፊት ሳትጸጸቱ አሁኑ አድርገው። መጸጸት ዋጋ የለውም። መጸጸት ምንም መጸጸትና መመለስ ተውበት ማድረግ ገና ከጅምሩ ነው። ፍርዓኑ እንኳ ተው ጌታ እኔ ነኝ አላህ ነው ጌታ እያለው ሙሳ እየነገረው ሙሳና ሀሩን ጌታችን አላህ ነው፣ አንተ ጌታ አይደለህም፣ እኔ ጌታችሁን የረብኩም ነው ያለው አይደለ ሲል አይ አንተ ጌታችን አይደለህም፣ ለእኛ ጌታ አለን፣ ወደ ጌታችን ግን እንምራህ ሲሉት እናንተ ማናችሁ እገላለሁ ብሎ ሲል ነው እዛች በዛ በመዓል የሞተው። በዛች በመዓል ላይ ሲሞት በዛ በባህር ሲሞት ወዲያው እኮ ጌታውን ጠይቋል። ይቅርታ አድርግልኝ ጌታውን ጠይቋል። ምህርታ ግን ረቢ ያለው ቆየህ ረፈደ ነው ያለው። ሳይረፍድብን ረፈደ ሰዓቱ ነው የተባለው። ሀሩን ማነው? ሀሩን እላለሁ ፍራውን ረፈደብህ ነው የተባለው። ረፈደብህ፣ ረፍዷል፣ ይቅርታ ቶበት የምታደርግበት ሰዓት አልፋለች ነው የተባለው። እና ቶበት ያቺ ቀን ሳትመጣብን ልክ እንደ ፍርዓውን ያቺ ሰዓት ታደርስብን ካሁኑ ተውበት ማድረግ ያለብን፣ ካሁኑ በቤተሰቦቻችን መጠየቅ ያለብን፣ ካሁኑ ባለን ልንረዳ ባለን ልንሰጥ ያለብን ያቺ ቀን ሳትመጣ ነው። ያቺ ቀን ከመጣች ግን ከሂሳብ ውጭ ምንም የለንም። ሂሳባችን ብቻ ነው። ከሂሳባችን ውጭ ምንም የለንም። ሱብሃነላህ እንመለስ ማለት የለም። የሞቱ ሰዎች እንኳ ለምን ጀሀነም እሳት እንደገቡ ሲነገራቸው ያ ረቢ ለአንድ ይመልሰን ብለው ይማጸናሉ። ያቺ ቀን ሳትመጣብን ወደ ረቢ ሱብሃነሁ ወተዓላ ወደ ፈጠረን ጌታችን በተውበት የምንመለስ እላለሁኝ። ወዳችኋለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።